ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። ወደ ሀገር እንዳይገቡ በሕግ ክልከላ ከተደረገባቸው እቃዎች የነዳጅ አውቶሞቢሎችና ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጭ ምንዛሪ ክፍያ ወደ ሀገር እንዲገቡ ተወሰነም። ወደ ሀገር እንዳይገቡ በሕግ ክልከላ ከተደረገባቸው እቃዎች የነዳጅ አውቶሞቢልና ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጭ ምንዛሪ ክፍያ ወይም በፍራንኮ ቫሎታ ወደ ሀገር እንዲገቡ መወሰኑን የገንዘብ ሚኒስቴር አስታውቋል። መንግስት በቅርቡ ተግባራዊ ባደረገው የተሟላ ኢኮኖሚ ማሻሻያ የውጭ ምንዛሪ በገበያ አማካኝነት እንዲወሰን ማድረጉና ይኸውም በኢትዮጵያ ብሔራዊ ባንክ ተግባራዊ መደረጉ ይታወቃል። ያለ ውጭ ምንዛሪ ክፍያ ወይም በፍራንኮ ቫሎታ እቃዎችን ወደ ሀገር ውስጥ ማስገባትን በተመለከተ ከገንዘብ ሚኒስቴር ለጉምሩክ ኮሚሽንና ሌሎች የሚመለከታቸው አካላት በተላለፈው ሰርኩላር የማክሮ ኢኮኖሚ ማሻሻያ የገቢ ንግድን በይበልጥ እንዲያሳልጥ ወደ ሀገር እንዳይገቡ በሕግ ክልከላ ከተደረገባቸው እቃዎች የነዳጅ አውቶሞቢሎችና ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጭ ምንዛሪ ክፍያ ወይም በፍራንኮ ቫሎታ ወደ ሀገር እንዲገቡ በመንግስት የተወሰነ መሆኑን የገንዘብ ሚኒስቴር አስታውቋል። የኢትዮጵያ ማክሮ ኢኮኖሚ ማሻሻያ በፋይናንስ ኢንቨስትመንት ዘርፍ ለመሰማራት ፍላጎት አሳድሮብናል ሲሉ የተለያዩ የዓለም አቀፍ ፋይናንስ ቴክኖሎጂ አቅራቢ ኩባንያዎች ገለጹ። የቴክኖሎጂ የማክሮ ኢኮኖሚ ማሻሻያ ትግበራ ኢንቨስትመንትን ለመሳብና ለአካታች የፋይናንስ አገልግሎት ተደራሽነት ወሳኝ መሆኑንም ኩባንያዎቹ ገልጸዋል። ሰለሞን ጸጋዬ ዝርዝር አለው።
የማክሮ ኢኮኖሚ ፖሊሲ ማሻሻያ መደረጉ ለኢንቨስትመንት ዝግ የነበሩ መስኮች ክፍት እንዲሆኑ ተደርጓል። ለአብነትም በውጭ ምንዛሬ አስተዳደር የተገኘው ማሻሻያ እንዲሁም የፋይናንስ አገልግሎት ዘርፉ ለውጭ ተቋማት ክፍት እንዲሆን መወሰኑ ባንኮችን ጨምሮ የፋይናንስ ዘርፍ ተዋናዮች ቀልብ እየሳበ መጥቷል። በጉዳዩ ላይ እዚህ ያነጋገራቸው የፋይናንስ ተቋማት ቴክኖሎጂ አቅራቢና አማካሪ ዓለም አቀፍ ኩባንያዎች ኢትዮጵያ በፖሊሲ ማሻሻያ ላይ የወሰደችው እርምጃ ይበል የሚያሰኝ መሆኑን ገልጸዋል። ከእነዚህ መካከል ፊናክል ሶሉሽን የተሰኘው የህንዱ ዓለም አቀፍ የባንክ አማካሪ ኩባንያ ኃላፊ ናሪሽ ባሃኖትራ የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ለምጣኔ ሀብቷ ዘላቂ እድገት መሰረት የሚጥል ነው ብለዋል። በፋይናንስ ተቋማት ትስስር ላይ የሚሰራው የዓለም ስትራቴጂክ ጥምረት ማዕከል የስትራቴጂ ትብብር ኃላፊ መሐመድ ቶፊቅ በርካታ ታዳጊ ሀገራት ያደረጉት የፖሊሲ ማሻሻያ ለኢኮኖሚ እድገት ምህዋር ሆኗቸዋል ይላሉ።
Look across the globe, all the
እንደ ኢትዮጵያ ያሉ በማደግ ላይ ያሉ ሀገራት ገበያውን ለውጭ ባለሀብቶች ክፍት ማድረጋቸው ተወዳዳሪነትን የሚያሳድግና የቴክኖሎጂ ሽግግርን የሚያመጣ ነው። በኢትዮጵያ የባንክ ተደራሽነቱ 60% ብቻ በመሆኑ በሁሉም ቦታ አገልግሎቱን ተደራሽ ለማድረግ ያስችላል። ይህ ብቻ አይደለም። የገበያ ተወዳዳሪነትን በማስፋትና የቴክኖሎጂ አጠቃቀምን በማዘመን ረገድ የፖሊሲ ማሻሻያው ወሳኝ ሚና ይኖረዋል።
In terms of policy or regulatory frameworks,
የፖሊሲ ማዕቀፉ በአፍሪካም ሆነ በመላው ዓለም ያሉ መሪዎች የባንክ ተደራሽነትን ለማስፋት የቁጥጥር ፖሊሲ ማዕቀፋቸውን ምቹ ማድረግ ውጤታማ ያደርጋቸዋል። ሁሉንም ዜጋም የባንክ ተደራሽ ማድረግ የቅንጦት ሳይሆን አስፈላጊ ጉዳይ ነው። ከዚህ ባለፈ መንግስት በተለይም የከተማ አስተዳደሩ ከባንኮች ጋር በመጣመር የግብር አሰባሰቡን ለማዘመን እየሰራቸው ያሉ ስራዎችም በጣም ጥሩ ናቸው።
መሰረቱን ደቡብ አፍሪካ ያደረገው የኢኤፍቲ ኮርፖሬሽን ዓለም አቀፍ የቴክኖሎጂ ኩባንያ ዋና ስራ አስፈጻሚ ክላይተን ሃይዋርድ ኩባንያው ለዲጂታል ባንክ አገልግሎት የሚበጁ ቴክኖሎጂዎችን የሚያቀርቡ መሆኑን አንስተዋል። ዓለም አቀፍ የፋይናንስ ተቋማት በኢትዮጵያ እንዲሰማሩ መፈቀዱ ለአካታች ፋይናንስ ስርዓት ትግበራ ትልቅ ትርጉም ያለው መሆኑን አንስተዋል። በዚህም የኢትዮጵያ የማክሮ ኢኮኖሚ ፖሊሲ ማሻሻያ ዓለም አቀፍ የፋይናንስ ተቋማት ዘመኑን በዋጁ ቴክኖሎጂዎች ታግዘው በኢትዮጵያ እንዲሰማሩ ያደርጋል ብለዋል። በአብዛኛው የዓለም ሀገራት አገልግሎት የሚሰጠው የካስፐርስኪ ዓለም አቀፍ የዲጂታል ባንክ ቴክኖሎጂ አቅራቢ ኩባንያ ሽያጭ ኃላፊ ቤቴል ኦፔል ይህን ሀሳብ ይጋራሉ። ከፍተኛ የሕዝብ ቁጥር ያላትና ግዙፍ ኢኮኖሚ የምታንቀሳቅሰው ኢትዮጵያ የፋይናንስ ዘርፉን ለውጭ ባለድርሻ አካላት ክፍት ማድረጓ ኩባንያዎቹን በመሳብ ዘርፉ አካታችና ተደራሽ እንዲሆን ያስችላል ብለዋል። ኬኤምፒጂ የተሰኘው ሌላው የባንክ ቴክኖሎጂ አቅራቢ ድርጅት የቴክኖሎጂ ሽግግር ክፍል ዳይሬክተር ማቲን ኪሜኒ የአፍሪካ ሀገራት በትስስር እንጂ በተናጠል ዘላቂ እድገት ማምጣት የማይችሉ መሆኑን አንስተዋል። በመሆኑም ኢትዮጵያ በፋይናንስ ዘርፍ ያደረገችው ማሻሻያ የዓለም ኩባንያዎችን ቀልብ የሚስብና ለኢትዮጵያ ኢኮኖሚ እመርታም መሰረት የሚጥል መሆኑን ገልጸዋል።
I think that that's just a huge change, and I think you're going to see the Ethiopian market.
አሁን ላይ የኢትዮጵያ ገበያ ለሁሉም ተስማሚ እየሆነ ነው። ማንኛውም ባለሀብት በቀጥታ መጥቶ ገበያውን መቀላቀልና ከባንኮች ጋር በትብብር መስራት ይችላል። ይህም ገበያውን ለማሳደግና ትርፋማ ለመሆን ያስችላል።
Now, with the opening up of that sector, definitely there's going to be
በአሁኑ ጊዜ ገበያው መከፈቱ በርካታ የውጭ ድርጅቶች እንዲመጡ እድል ይፈጥራል። ባለሀብቶች ጥምረቶችን ፈጥረው እንዲሰሩና የስራ እድል እንዲፈጠር የሚያግዝ ነው።
It is, and reason being, one,
በምስራቅ አፍሪካ ያሉ ባንኮች ወሳኝ ለውጥ የሚያስፈልጋቸው ጊዜ ላይ ነን። የፋይናንስ ተደራሽነትን ለማስፋትና እርስ በርሳቸው መተሳሰርና ተደራሽነታቸውን ማስፋት ይጠበቅባቸዋል። የኢትዮጵያ ንግድ ባንክ ቅርንጫፉን በኬንያ ቢከፍት የተሻለ የገበያ መዳረሻ ለመፍጠር ያስችለዋል። አዋሽም ሆነ ሌሎች ባንኮች እንደዚሁ የባንክ ተደራሽነትን ለማስፋትና የገበያ አማራጮችን በተለያዩ ሀገራት ለመፈለግ ያስችላቸዋል። በመሆኑም የኢትዮጵያን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ኩባንያዎቹ በፋይናንስ ኢንቨስትመንት ዘርፎች መዋለ ንዋያቸውን ለማፍሰስ ፍላጎት እንዳሳደረባቸው ተናግረዋል።
በመሆኑም የኢትዮጵያን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ኩባንያዎቹ በፋይናንስ ኢንቨስትመንት ዘርፎች መዋለ ንዋያቸውን ለማፍሰስ ፍላጎት እንዳሳደረባቸው ተናግረዋል። ዓለም አቀፍ የዘርፉ ኩባንያዎች ወደ ኢትዮጵያ መምጣትም በተለይ ለስራ ዕድል ፈጠራ፣ ለእውቀትና ቴክኖሎጂ ሽግግር የላቀ አበርክቶ ይኖረዋል ብለዋል።
Helping the banks digitize their banking software. So we are the technology provider.
የባንኮችን አሰራር በቴክኖሎጂ በመደገፍ በዓለም አቀፍ ደረጃ ካሉ ባንኮች ጋር ተወዳዳሪ ማድረግ ይገባል። እኔ የመጣሁት ከህንድ ነው። በኢትዮጵያ የረጅም ጊዜ የባንክ አገልግሎት እንዳለና አሰራሩም ተመሳሳይነት እንዳለው አይቻለሁ። በመሆኑም የባንክ አገልግሎቱን የበለጠ በቴክኖሎጂ ማስተሳሰርና ገበያውን መሳብ ሁሉንም ተጠቃሚ ያደርጋል።
5 years ago, if you were to ask me to do an event,
የቦሌ ዓለም አቀፍ የአየር ማረፊያ ወደ የትኛውም ሀገር ስጓዝ ትራንዚት የማደርግበት ነው። አዲስ አበባ ላይ ባለፉት 5 ቀናት መቆየቴ ደግሞ የገበያ አማራጮችን ለማየት መልካም እድል ፈጥሮልኛል። በቀጣይም አዲስ አበባ የምመጣበት እቅድ አለኝ።
Africa is a long game. So
አፍሪካ ሰፊ የኢንቨስትመንት አማራጮች ያላት እንደመሆኑ ባለሀብቶች ገበያውን በማዘመንና በማስፋት ትርፋማና ውጤታማ የመሆን እድላቸው ሰፊ ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ104 ብር ከ08 ሳንቲም የተገዛ፣ በ115 ብር ከ32 ሳንቲም የተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ79 ዶላር፣ በኒውዮርክ ገበያ ደግሞ በ76 ዶላር የተሸጠ ነው። ሌሎቹ መረጃዎች ተከታትለን እንመለስ። ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም ዋሉ።